ኸዲጃ ረዲየላሁ ተዓላ አንሃ ነቢዩን ዓለይሂ ሰላቱ ወሰላም አግብተው መኖር ሲጀምሩ የነቢዩ ዓለይሂ ሰላቱ ወሰላም የሞግዚት የነበሩትን ኢትዮጵያዊቱ ኡሙ አይመንን አብረው ነበር የወሰዷቸው። ኡሙ አይመን ከነቢዩ ዓለይሂ ሰላቱ ወሰላም መለየት የሚችል አቅምም አልነበራቸውም። ከነቢዩ ዓለይሂ ሰላቱ ወሰላም ጋር ህይወታቸው እድሜ ልካቸውን የተቆራኘ ነበር። ነቢዩ ዓለይሂ ሰላቱ ወሰላም ወደ ኸዲጃ ህይወት ሲገቡ፣ ወደ ኸዲጃ ቤት ሲገቡ እናታቸውን ሞግዚታቸውን ኡሙ አይመንንም አብረው ነው ይዘው ሄዱት። ነቢዩ ዓለይሂ ሰላቱ ወሰላም ኸዲጃ ጋር ሲገቡ ከእሳቸው ጋርም ደግሞ ሰዒድ፣ ሂንድ ብኑ አቢ ኢብኑ ኸዲጃ አብሮ ነበረ የጠበቃቸው። ሂንድ የኸዲጃ ከቀድሞ ባለቤታቸው የወለዱት ወንድ ልጅ ከነቢዩ ዓለይሂ ሰላቱ ወሰላም ያገኘው እንክብካቤ፣ ያገኘው የአባትነት እዝነትና ጥበቃ ይህ ነው የማይባል ነበር። ነቢዩ ዓለይሂ ሰላቱ ወሰላም እንኳንስ ልጃቸውን አይደለም፣ ኸዲጃ ዘይድ እብኑ ሐሪሳ የሚባል ባሪያ ነበራቸው። ይሄ ባሪያ አስሉ ሐኪም እብኑ ሒዛም የሚባለው የወንድማቸው ልጅ ሱቅ ዑካዝ ከሚባለው የገበያ ቦታ ገዝቶ ነበር አምጥቶ ለአክስቱ ለእናቱ ወንድ እህት የገባቸው ሐኪም እብኑ ሒዛም የሚባለው። ነቢዩ ዓለይሂ ሰላቱ ወሰላም ወደ ኸዲጃ ትዳር ሲመሰርቱ ዘይድ ነቢዩ ሰለላሁ ዐለይሂ ወሰለም ወደር የሌለው ፍቅር አፈቀራቸው፣ ወደዳቸው። ኸዲጃ ረዲየላሁ ተዓላ አንሃ የዘይድ በነቢዩ ዓለይሂ ሰላቱ ወሰላም ዙሪያ መጠማጠምና እሳቸውን መውደድ ሲመለከቱ ነቢዩ ዓለይሂ ሰላቱ ወሰላም ለዘይድ ያላቸውን እንክብካቤም ሲያጤኑት ምንም ጊዜ አልሰጡም ነበር። ይህንን ካንተ ጋራ ይሁን፣ እንደፈለክ አድርገው፣ ላንተ ሰጥቼሃለሁ፣ እንደ ልጅ፣ እንደ ሰራተኛ፣ እንደ ወንድም እንደፈለክ ልታደርገው ትችላለህ አሏቸው። ነቢዩ ዓለይሂ ሰላቱ ወሰላም የኸዲጃን ቃል ወዲያውኑ እንደተቀበሉ ወዲያውኑ የመጀመሪያ እርምጃ የወሰዱት ዘይድን ከባርነት ነፃ ማውጣት ነበር። ዘይድን ከባርነት ነፃ ማውጣት ብቻ ሳይሆን ደግሞ ዘይድን ሄደው ልጄ ነው ብለው ዘይድ ብኑ ሙሐመድ ተብሎ እንዲሰየም በቁረይሾች መካከል ማወጅ ነበር። ሚቲ ኸዲጃ ረዲየላሁ ተዓላ አንሃ ለነቢዩ ዓለይሂ ሰላቱ ወሰላም የሚያስደስት ነገር ሁሉ፣ እረፍት ይሰጣቸዋል ያሉትን ሁሉ ከማድረግ ወደኋላ አይሉም ነበር። ከዕለታት አንድ ቀን ኸዲጃና ነቢዩ ዓለይሂ ሰላቱ ወሰላም በቤታቸው ቁጭ ብለው እያወሩ እየተጫወቱ ባሉበት የኸዲጃ ሰራተኛ ብቅ አለችና መውላቲ አለች። እመቤቴ ማለት ነው። ሐሊማ ቢንት ዓብድላህ ብን አልሓሪስ የምትባል ሴት ልትገባ ትፈልጋለች፣ እናንተ ጋር ልታናገራችሁ አለቻቸው። ነቢዩ ዓለይሂ ሰላቱ ወሰላም ሐሊመተ ሰዕድያ የሚል ስም ሲሰሙ ድንግጥ አሉ። በጣም ጉጉት አሉና ብድግ አሉ። ደስ አላቸው። ሐሊማ፣ ያቺ ሐሊማ በሕፃንነታቸው እናት ሆና ያጠባቻቸው ያቀፈቻቸው፣ እንደ እናት እሾህ ወጋ፣ እንቅፋት መታ፣ ወደቅ፣ ተነሳ፣ ታመምክ እያለች ስትንከባከባቸው የነበረችው የጡት እናታቸው ናት ሐሊመተ ሰዕድያ። ሐሊመተ ሰዕድያን ያስታወሰው የነቢዩ ሰለላሁ ዐለይሂ ወሰለም አካል በፍጹም።
መቆጣጠር አልቻለምና ብድግ ብለው ወደ በሩ ብቅ ሲሉ ኸዲጃም አብረዋቸው ብቅ ሲሉ ሐሊማ ብቅ አሉ። ነብዩ ዓለይሂ ሰላቱ ወሰላም ሐሊማን ባዩ ጊዜ ወዲያው አንገታቸው ላይ ጥምጥም አሉ። ኡሚ ኡሚ አሉ። እናቴ ሆይ እናቴ እማዬ አሉ። በዚህ ጊዜ ኸዲጃ ረዲየላሁ ተዓላ ዐንሃ በድንጋጤ በመገረም ነበር ነብዩ ሰለላሁ ዐለይሂ ወሰለም የሚመለከቷቸው። ወዲያው ነብዩ ዐለይሂ ሰላቱ ወሰላም የለበሱትን ኩታቸውን ንጥፍ አድርገው ኡሚ እዚህ ላይ ቁጭ እስቲ ቁጭ ብለው ትከሻቸውን በእጃቸው ለስለስ እያደረጉ አስቀመጧቸው። አይኖቻቸው እንባ ቅርር አለ፣ ሊያለቅሱ። መቼስ ያቺ የሞተችው እናታቸው አሚና ቢንት ወህብ የለችም። ግን አሚና ቢንት ወህብ እንኳን ባትኖር እሷን ተክታ ያጠባች የእሷ መንትያ የሆነችው ሐሊመተ ሰዕድያ ይሄው አለች። የማሳደግ መንትያ፣ የእናትነት መንትያ። በነቢዩና ዓለይሂ ሰላቱ ወሰላም በሐሊማ መካከል በተፈጠረው ሞቅ ያለ የሰላምታ መቀያየር እንዲሁ ስለ ቤተሰብ፣ ስለ ኑሮ፣ ስለ ህይወት፣ ስለ አኗኗራቸው መጠየቅ ጀመሩ። ሐሊማ ያለባቸውን ኑሮ የኑሮ ችግር አንድ ባንድ ዘረዘሩላቸው። በዚህ ጊዜ ነቢዩ ዓለይሂ ሰላቱ ወሰላም አዝነው ትክዝ ሲሉ ኸዲጃ ትክ ብለው አዩና ወዲያውኑ አንድ ውሳኔ ሰጡ። የነቢዩን ዓለይሂ ሰላቱ ወሰላም ቀልብ በምንድን ነው ላሽረው የምችለው? ለዚህ የታላቅ ነቢይ እንደ እናት ሆና ያጠባችን ሴት ምን ብውልላት ነው ከዋለችልን? ለዚህ ታላቅ ሰው ከዋለችለት እንትን ጋራ የሚመጣጠን ስጦታ ወዲያውኑ በእጅ መኖር ጥሩ ነውና ያለው ማማሩ ኸዲጃ ረዲየላሁ ተዓላ ዐንሃ 40 ፍየሎች፣ አንድ ግመል፣ ከዛ ሌላም የሚበላ የሚጠጣ ነገር አሸክማ የነቢዩን ዓለይሂ ሰላቱ ወሰላም የጡት እናታቸውን መለሰቻቸው። ይህ ሁሉ ይከፈል የነበረው መስዋዕትነት በዋነኝነት ለነቢዩ ዓለይሂ ሰላቱ ወሰላም ደስታና እረፍት ሲባል ነው። ምናልባት ይህች ሴትዮ እንደተጨነቀች እንዳዘነች ብትመለስ የነቢዩ ዓለይሂ ሰላቱ ወሰላም ጭንቅላትም ከሷ ጋራ አብሮ ሊተክዝና ሊያዝን ነው። የሚጠበቀውን የሚፈለገውን አስተዋጽኦና ማፍራት ላይታደሉ ይችላሉ። ስለዚህ የግድ የነቢዩ ሰለላሁ ዐለይሂ ወሰለም ጭንቅላት የሚያርፍበት ነገር መፈለግ አለበት። እንዲህ ነው ኸዲጃ። በዚሁ ላይ እያሉ ኸዲጃ ረዲየላሁ ተዓላ ዐንሃ አንድ ቀን ነቢዩ ሰለላሁ ዐለይሂ ወሰለም ከቤት ወጣ ብለው ሲመለሱ አንድ ትልቅ ደስታ ይዘው ቀረባቸው። ነቢዩ ሰለላሁ ዐለይሂ ወሰለም እንደተለመደው እሳቸው ጋራ ቤት ቆርቁረው ልክ ሲሉ ኸዲጃ በደስታ ፍንድቅ ብለዋል። ምንድን ነው ዛሬ ደግሞ አሏቸው። ዛሬማ ያልተጠበቀ ደስታ ነው ያለው። ዛሬ ሰምተኸው የማታውቀው ደስታ ነው የምነግርህ አለቻቸው። ምን ይሆን ደስታው? ነቢዩ ዓለይሂ ሰላቱ ወሰላም ልጅ ሊወልዱ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ራሳቸውን ባይናቸው ሊያዩ ነው። ነቢዩ ዓለይሂ ሰላቱ ወሰላም የልጅ አባት ሊባሉ ነው። ቃሲም ተረገዘ። ኸዲጃ ልጅ ያረገዝኩ ጸነስኩ አሏቸው። ነቢዩም ሰለላሁ ዐለይሂ ወሰለም በደስታ ፈነደቁ። የሁለቱም ደስታ ቤቱን አበራው። የነቢዩ ዓለይሂ ሰላቱ ወሰላም ደስታ ኸዲጃ እንኳን ከዚያ በፊት ወልደው የማያውቁ ይመስል አዲስ እንደሚወልዱ አዲስ እንዳረገዙ ነበር የተደሰቱ።
ከዚያም በኋላ ቃሲም ተወለደ። ነብዩ ዓለይሂ ሰላቱ ወሰላም አቡል ቃሲም ተባሉ። ነብዩ ዓለይሂ ሰላቱ ወሰላም ከዚያ በኋላ ቺ ወላድ ሴት ከ40 ዓመት በኋላ በማከታተል ዘይነብን ወለዱ፣ ኡሙ ኩልሱምን ወለዱ፣ ሩቅያን ወለዱ፣ ፋጢማን ወለዱ። ከዚያ በኋላም ደግሞ ከነቢይ ከሆኑ በኋላ አብደላን ወልደዋል። ነብዩ ሰለላሁ ዐለይሂ ወሰለም ነብይ የሆኑት ከኸዲጃ ጋር ከተጋቡ ከ15 ዓመት በኋላ ነው። በዚህ እድሜ በዚህ ታሪክ አቆጣጠር ኸዲጃ የወለዱት እስከ 55 ዓመት እድሜ ነው የወለዱት ማለት ይቻላል። አንዳንድ ራሳቸውን የሚጠብቁ ሴቶች እስከ 55 ሊወልዱ እንደሚችሉ ያመለክታል። ኸዲጃ እንግዲህ እስከ 55 ድረስ ለመውለዳቸው የሚያሳይ ታሪክ አለ።